እህቴ እንግዲህ comment ላይ ጻፍሽልኝ ማዳሜ ጋር ተጣልተን የ4 ወር ደሞዜን አልሰጠችኝም የሚል ነው። እና በመጀመሪያ እግዚአብሔር አምላክ ከአንቺ ጋር ይሁን። ምንም ነገር አትበይ፣ ዝም በይ። ግን በመጀመሪያ ነገር ለሁላችሁም ልነግራችሁ የምፈልገው ነገር እባካችሁ ከአንድ ወር በላይ ወይ ደግሞ ከ2 ወር በላይ ደሞዛችሁን ሲያዘገዩባችሁ እሺ አትበሉ። I know ይበደሩናል፣ ከኛ ጋር በቃ ይወስዳሉ፣ ከዛ ይሰጡን። ደሞዝ እኮ ዛሬ እንደሰጡን ዛሬ ሊበደሩን ይችላሉ። ነገር ግን በቃ ብዙ ብር አታበድሯቸው። ብዙ ጊዜ እኔ እንጃ ምን ማለት እንዳለብኝ ብቻ ግን እግዚአብሔር ካንቺ ጋር ይሁን። ምንም ነገር አትናገሪ። አውቃለሁ ሰይጣን ናቸው። የሆነ ጊዜ በቃ ክርብት ሲሉ ስስት ናቸው እና ምንም ነገር ላለመናገር ሞክሪ። አንዳንድ ያጋጥማል እና ቤት ነው ያለሽው። ከዛ ደግሞ በአጠገብሽ ያለ ሰው ካለ እዚህ ጋር comment ላይም ጻፊና ቁጥርሽንም ቢሆን ላኪልን። ብቻ በዛ ባሉ ሰዎች ማድረግ ያለብን ነገር ማድረግ ስለምንችል ማለት ነው። እና ይዘውን ጸሎት አድርጉላት፣ ሁላችሁም ዱዓም አድርጉላት። እንደምታውቁት እነሱ የሆነ ነገር ሲመጣባቸው መጣባቸው ነው። እና እህቴ ከገንዘብ ህይወት ይበልጣልና ከገንዘብ ጤንነት ይበልጣልና ምንም እንዳትይ በቃ ማለት መሆን ያለበት ነገር እስኪሆን ዝም በያቸው እሺ እህቴ። እና አይዞን አትደናገጪ። አውቃለሁ ማርያምን አሁን ቶሎ አላጡ ሊሆነ ይቀየራሉ፣ የሆነ ነገር ይፈጠራል። አላቅም ለምን እንደሆነ አላቅም። ብቻ ፈጣሪ ይጠብቃችሁላችሁ ነው ማለት የምፈልገው። ሲቀጥል ደግሞ የፍቅርን ቪዲዮ ብዙዎቻችሁ አይ ቪዲዮ ከተሰራው ቆርጦ ነው ያወጡት ብላችኋልና አመሰግናለሁ። ይህን ነበር የፈለኩት ማለት ነገሮቹ እንዲጸዱ ነው። ከትናንት በፊት ነው የተላከልኝ ሁላ ማለት ነው። ግን ትናንትም ዛሬም ዝም አልኩኝና አይ ይህ ነገር ብጠይቅ ብዬ ነው። እና ሰው እኔ ቪዲዮን አላየሁትም ነበረ፣ በጣም ይቅርታ ዩቱብ ላይም ማለት ነው። እና ግን እንደዛ ስላላችሁኝ አመሰግናለሁ። እና በዚህ መልኩ እንደዚህ አይነት ነገሮች የምታስተላልፉ እባካችሁ አቁሙ። የሆነ ነገር በቃ ቆርጣችሁ እንደዚህ አውጥታችሁ ያለው ነገር ግሮችን ለመፍጠር የምትሞክሩ ማለት ነው። ጌታን የሆነ በቃ እንደዚህ እየተወራወሩ ምናምን በቃ ቪዲዮ አይታችሁት ከሆነ ማለት ነው ያያችሁት ብዙ ትኖራላችሁ። So ያንን ነው። በመቀጠል ጨረቃዎቼ የኔ ውዶች እንግዲህ ዛሬ መጠውልናል። እንዳያችሁት እንግዲህ ለሊዱ YouTube channel ከፍተውላት ነው። ከዚህ በፊት ነግራችኋለሁ። የሆነ ሰው ወደ ቻናላቸውና ወደ ስራ ወደ እነሱ ሲቀላቀል ወይ ገንዘብ ሊከፈለው ነው ወይ ቻናል ሊከፈትለት ነው ብያችኋለሁ አይደለም? አዎ እሱ ነገር ደግሞ ሆኗል። ለቅዱስ የተከፈተለት ዛሬ ደግሞ ለሊዱ ማለት ነው። እና መልካም የስራ ዘመን ይሁንልሽ። ከዚህ በኋላ እንግዲህ ታላቅ እህታችሁ ነኝ እያለቻቸው ሰምታችኋል። ፍቅር ይበልጣል። ያው ጸብ ምንም አያደርግም እውነት ለመናገር ብቻ ያለፈው ነገር አለፈ። አሁን ደግሞ አዲስ ህይወት አዲስ life ነው። ብቻ እህትነታችሁም ጓደኝነታችሁም ደግሞ ብዙዎቻችሁ ሊዳን ex ያደረጋችኋት ነበረ። ቅድም በሰራሁትን ቪዲዮ ምን አለ መሰላችሁ ሰውን መውደድ እስከ ምናምን ይባላል አይደል? ሀይሚ ይዛ የመጣችውን ወይ ደግሞ የወደደችውን ሰው ሀይሚን ስለምንወዳት መውደድ ባይኖርብንም ማክበር ግን አለብን ብዬ አስባለሁኝና ሁላችሁም እንግዲህ እንዳልኳችሁ እዚህ ጋር subscribe ስናደርግ ሊዲያን ለሀይሚና ለብሩኬ ነው እንትን የምንለው፣ እንደ ክፍያ ነው ይሄ ነገር ማለት ነው። So 30K ብለውናል። ከ30K በላይ ብናደርስላት ምንም ችግር የለውም። እና ሀይሚና ብሩኬ ደግሞ ዛሬ በጣም እያመሰገኑ ነበረ። እንዳያችኋቸው በጣም ብዙ ጊዜ ወይ ብሩኬ መጥቶ ቪዲዮ ሲሰራ ይቆይና ሀይሚ መጣ እይይው ዘራፍ ትላለች፣ ወይ ሀይሚ ሲሰራ ብሩኬ መጥቶ ዘራፍ ይላል። በዛ መልኩ ነበረ ረዥም ቀናቶችን ያሳለፍነው። ዛሬ ግን እንዳያችኋቸው ትቅፍቅፍ፣ እውነቴን ነው የምላችሁ እግዚአብሔርን የሆነ የዛሬ ቪዲዮ አልመስልሽ አልመስልሽ ብሎ ማለት ነው። ገና ልክ ሳያቸው የሆነ time ላይ ከጆሲ 27 ላይ ሲመጡ ካያችኋቸው አንድ አይነት ልክ ሀይሚ የለበሰችው አይነት ነገር ነው ለብሰው ጆሲ gift ሰጧቸው እንደዛ ዘና ሲሉ የነበር ነው። በቃ ያ ቀን ሁላ መሰለኝ አልኳችሁ። በቃ እውነት እውነት አልመስልሽ ያለኝ እና ብቻ በጣም ደስ ብሎኛል። እና ጨረቃ family ዎች ብላችሁ ስምም ስላወጣችሁልን በጣም እናመሰግናለን። ቆንጆ ስም ነውም ብለዋል። ከቆንጆም ቆንጆ ነው የምር። እና ሁሌም ቢሆን በየሄድንበት ጨረቃ family ዎች ልዩ ናቸው ስለምንል ጨረቃ family ያልሆነ ናችሁ ደግሞ ተቀላቀሉ፣ ወደ ሀይሚም ወደ ብሩኬም ብሏል ማለት ነው። ስለዚህ ያልተቀላቀላችሁ ካላችሁ እውነት ለመናገር ተቀላቀሉ። ነገር ግን ከዚህ ጋር አንድ ነገር መናገር ፈልጋለሁ። ጌታን ብዙ ጊዜ የሆነ ማለት አንዳንድ ቦታ ላይ የሆኑ ነገሮች ስለማይ ነው እና አንዳንድ ንግግሮችም እሰማለሁ by the way ማለት ነው። ለምሳሌ እዚህ ጋር የ YouTuber ኦች በሙሉ family እዚህ ጋር ለምሳሌ የኔ ቤተሰብ የሆናችሁ የሀይሚ፣ ብሩኬ፣ የሩታ፣ የአብርሽ ናችሁ አይደለ? So እንደዛ ነው በቃ። ሀይሚም subscribe ያደረገ ብሩኬንም subscribe አድርጓል። ብሩኬን subscribe ያደረገ አብርሽንም subscribe አድርጓል። አብርሽን subscribe ያደረገ ሩታን subscribe አድርጓል። ሩታን subscribe ያደረገ ሄሉን subscribe አድርጓል። ሄሉን subscribe ያደረገ ደግሞ ፍቅርን subscribe አድርጓል። ፍቅርን subscribe ያደረገ ፉፉን፣ በቃ በአጠቃላይ ሁሉን YouTuber ኦቹን subscribe ያደረግን አንድ አይነት ሰዎች ነን። እኔ ለምሳሌ እንዳለ እንደዚህ ምጠራላችሁን ያልጠራኋቸውንም subscribe አድርጋለሁ አይደለ? ነገር ግን ምንድን ነው የሚባለው መሰላችሁ ይሄ በአንደኝነት ቦታ የምትሰጡት ወይ ደግሞ ሁሌም ልትከታተሏቸው የምትችሉት ሁሌም ደግሞ የሚመጡ ሰዎች ይበልጥ ፍቅር የምትሰጧቸው አላል እንደዛ ነው በሚለው ነው ስም ተሰጥቶን ጨረቃ family እንትና family የተባለን እንጂ የሁሉም family ነን by the way ማለት ነው።
አንዳንድ ቦታ ላይ የሆነ ነገር ስለማይና ስለምሰማ በዛው clear ላድርግላችሁ ብዬ ነው። So እንግዲህ ሀይሚዬ የኔ ቆንጆ ዛሬ እንዳያችሁት ብሩኬ ጸጉሯ ሊፈላለስ ፈልጎ ነበር። ነገር ግን የልቤ ካውያ ጀግና ነህ፣ አንበሳ ነህ ምናምን በይ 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 ተብላ እንግዲህ ብላለች። So እንግዲህ ለነገር ተይ ነገርሽን አትተይም ይላታል ብሩኬ። አይ አልተውም፣ ለዛ እኮ ነው ያጠርኩት አላለችም ሀይሚ። ብቻ ያው እንግዲህ በዛውም prank አድርገዋታል ማለት መሆን ስለነበረበት ማለት ነው። ምክንያቱም ረዥም ጊዜ እንደዛ prank ስታደርጋቸውም ስለነበረ ያው እንደምታውቁት እንግዲህ ነገሩ ሞቅ ደመቅ የሚለውም በዛ መልኩ ስለሆነ ሰው ብቻ ዛሬ ደስ ብሎኛል እውነት ጌታን። ምክንያቱም በቃ መጀመሪያ ይህ መግቢያ ምናምን ቪዲዮ ለየብቻ ነበር የሚሰሩት እና እንደዚህ በአንድ ላይ ተቅፍቅፍ ብለው መጥተው ስለሰሩ ማለት ነው። እና እንግዲህ ቤተሰብ ሁላችሁም ተመስግናችኋል። ሁላችሁም እንግዲህ እንዳያችኋቸው በፍቅር ፏፈሽ ብሎ መጥተዋል። ሁሌም እንግዲህ በፍቅር እንደዚህ ኑልን። ሁሌም ቢሆን እንግዲህ ጨረቃ family ከእናንተ የሚፈልገው ፍቅርን፣ ሰላም ብቻ ነው። ጭቅጭቅ ሆነ ምናምን ምንም ነገር አይፈልግም። እና ሀይሚዬ ከስተሽ no አጥረሻል ሲላት አይ አንተ ርቀኝ ነው አለች ማለት ነው። እና የእኔ ቆንጆ ብቻ ግን ያምርብሻል ጸጉርሽን አምናል እና እንደዚህ ሊፈታባት ሲል no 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 አለች ሀይሚዬ ማለት ነው። By the way የሆነ አንዳንዴ ስሬ ሲሰሩ ማያምርባቸው ወይ ደግሞ ሳያስይዙ ማያምርባቸው ብቻ የሆነ ነገር ማያምርባን አለን አይደል? So ሀይሚ ግን ሁሉ ነው የሚያምርባት። ጸጉሯ እንደዚህ ብትለቀው፣ እንደዚህ ብታስይዘው፣ እንደዚህ ብትሰራው፣ እንደፈለገች ብትሰራው፣ እንደፈለገች ብታደርገው የሚያምርባት ልጅ ነች እና ከሰው ዓይን ጠብቅሽ በመጀመሪያ ደረጃ ማለት የምሬ ነው። አንዳንዴ ታውቃላችሁ፣ በተለይ በጣም በቃ በጣም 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 የሆነ ቲክቶክ ቪዲዮ ራሱ ሲሰሩ አላቅም የሆነ ቪዲዮ ከተሰራው የለም ዩቱብ ቪዲዮ ከተሰራው በላይ የሆነ ውበት የሚሰጡ ሰዎች አሉ። አላቅም እንዴት አድርገው እንደሚያቀነባብሩት ምናምንና በጣም ይገርመኛል አንዳንዴ ማለት ነው። የሆነ ላይ የሆነ part ላይ እንዴ እዚህ part አላየኋቸውም እንዴት አባቴ ሄጄ ነው ሁላ ብዬ አስብ አይቼዋለሁ እኮ ግን እዛ ጋ ምን እንደሚያደርጉት አላቅም። ሌላ part ይሆንብኛል እና እንዴ አላየኋቸውም እንዴ እዚህ ጋር ወይስ ምንድን ነው ምናምን ብዬ አስባለሁ። እና የሆነ ከአይን የምትገባ ልጅ ነች። So ፈጣሪ ከአይን ይጠብቅሽ። ሁላችሁም እንግዲህ ያው ውድድ እንደምታደርጓት አውቃለሁ። የምትወደድ ልጅ ነች እንደምታውቋት እንግዲህ ብሩኬም ሀይሚም ግን ስለ እውነት ከሆነ ለብዙ ሰዎች እንደሚባለው የስራ ነው የሚባለው። አዎ የስራ ሁኔታዎችን እያስተካከላችሁ ስለመጣችሁ፣ ለምሳሌ ሊዱ አሁን የራሷ character አላት አይደል? ነገር ግን በዚህ ብዙዎቹ ካያችሁ ፊልም የሚሰሩት ድራማ የሚሰሩት ወደ ዩቱብ እየመጡ ነው በጣም ብዙዎች እና በዚህ መልኩ ይዛችኋት ስለመጣችሁ ደስ ብሎኛል። ምክንያቱም በጣም ብዙዎች አይታችኋል፣ ዩቱብ ቻናል ይከፍታሉ ምናምን፣ ነገር ግን ድራማ ይሰሩ ልናይላቸው እንችላለን። ግን ዩቱብ ላይ normal ነው በቃ subscribe ኣቸው ራሱ ከ10,000 ራሱ ማያልፍ ነው እና ግን በነ ብሩኬ ከመጣሽ በነ ሀይሚ ከመጣሽ ነው እንደምታውቂው በዛ ላይ ሁለታቸውን የተገኙላት ዛሬ ማለት ነው። እና እንግዲህ ሁለቶችም ከሀይሚም ከብሩኬ የሚዩት እንደምታዩት ቀስ ብለው ውልቅ ብለው ወጥተዋል። መልካም የህይወት ዘመን አይባልም አይደል? ይባላል። አዎ ማለት እንግዲህ ቅዱሴና ሊዱ አብራችሁ መስራት ትችላል። ሊዱ ነው ሊዲያና I don't know በቃ ስማቸው ጥፍትፍት ነው የሚለኝና ብቻ ግን አብራችሁ ለሁለት መስራት ትችላላችሁ። ምንድን የሚባለው ፈረስ ያደርሳል እንጂ አይዋጋም ይባላል። እና እንግዲህ እንደዚህ አድርገው ከፍተው ካሳዩአችሁ እንዴት መሰራት እንዳለበት እንዴትም ከሆነ በደንብ አድርገው ካመጡላችሁ እናንተ ደግሞ በደንብ አድርጋችሁ ትሰራላችሁ ብዬ አስባለሁ። ምክንያቱም ምንም ድራማ ብትሰሩም ምንድነው ፊልምን ብትሰሩ ወደ ዩቱቡ ደግሞ ስትመጡ ሌላ ዓለም ነው። ስለዚህ ያን ነገር ደግሞ በደንብ አድርገው ከመጀመሪያ አሰራሩን አሳይተዋችሁ ነው ከዛ በኋላ ደግሞ ዩቱብ አከፋፈትን የሚያሳያችሁና ልታመሰግኑም ይገባል። እና ደግሞ ጠንክራችሁ ሰርታችሁ ነገ ከነገ በኋላ ደግሞ የእነሱን ስም እንደምታስጠሩ አልጠራጠርም። ስለዚህ ጨረቃ family 24 ሰዓት ባልሞላ ውስጥ እያሉ ነው እንግዲህ ብሩኬም እንዳያችሁት ቤተሰብ ድጋሚ ታሪክ እንስራ 30K በጨረቃ family ስም እናስገባ ብሎ የጀግንነትና የፍቅር ምልክት አድርጓል። ሀይሚዬ ቆንጆ ደግሞ ቤተሰብ በድጋሚ ታሪክ እንስራ በ24 ሰዓት ውስጥ በ24 ሰዓት ብላ 30K ብላ የፍቅር ምልክት እንዲሁም ደግሞ የምስጋና ምልክት ዱቅ አድርጋለች ማለት ነው። እናንተ ብላችሁ ምንም አናደርገው ነገር የለም። እኔ እንግዲህ ምንም ማድረግ አልችልም። በሁለቱ ቻናሌም ነው subscribe ያደርኳት። ምክንያቱም በቃ የነሱ እንዴት ነው የሀይሚና የብሩኬ ቤተሰቦች መባል አለብን። ሀይሚን ብሩኬ መሞገስም አለባቸው። ያው ከዚህ በፊት የተቀየማችኋት ያኮረፋችኋት እንግዲህ አፉ በሏት። በቃ ያው ለስራ ነበር፣ normal ነው ነገሩ ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።